ሰላም። ዛሬ ትንሽ አሳዛኝ በሆኑ ነገሮች ላይ የግድ ሀሳብ መስጠት ይኖርብኛል ብዬ ስላሰብኩኝ በዚህ ላይ ትንሽ የምለው ስላለኝ እንድታዳምጡኝ በትህትና ጠይቃለሁኝ። የመጀመሪያው ሀሳቤ ምንድን ነው? በእንግዲህ ባለፉት በ August 24 ላይ እቺ ወጣት እህታችን በጨካኝ ነፍሰ ገዳይ ዘረኛ በሆነ ሰው ህይወት አልፈዋል። እንግዲህ ይቺ ወጣት የ34 ዓመት ወጣት ስሟ ተሚማ ይባላል። ተሚማ ጁሃር ይባላል። ተሚማ ጁሃር ትባላለች። የ34 ዓመት ወጣት ነች። በኢትዮጵያ ውስጥ ተወልዳ አድጋ ኖርዌይ ነበረ የምትኖረው ማለት ነው። እና በስሯ ምስጉን የነበረች፣ ታታሪ የነበረች፣ አዛኝ የነበረች እህታችን ነች። እና እንግዲህ ስራዋም በ social welfare ላይ ማለትም የ social worker ነች ማለት ነው። እነዚህ በጣም የተጎዱ በህፃናቶች ላይ ነው የምትሰራው። በጣም ለተጎዱ፣ የመንፈስ ጭንቀት ለደረሰባቸው፣ ቤተሰብ ወይንም ደግሞ በተለያየ ነገር የተጎዱ፣ depressed ብሎ በሆኑ ወጣቶች ላይ ነው የምትሰራው። በብዙ ነገር እያስተማረች እና እንትን እያለች ስትረዳ የነበረች ወጣት ነች። እና እንግዲህ እቺ ወጣት ስናይ እንትኗን Norway woke up on Sunday 24 August 2025 to a headline that seemed unthinkable: young social welfare worker murdered during her night shift in supported living facility in Oslo። እና እንግዲህ በኦስሎ ውስጥ ነው በሌሊት የተገደለችው። ብቻዋን ነበረች ተሚማ እና ወጣቶችን ስትረዳ በነበረችበት ሰዓት ነው ይህ የ18 ዓመት ወጣት ኖርዌይ ውስጥ የሚኖር ግን ከጀርመን የመጣ ነው። የኖርዌይ አይደለም፣ ከጀርመን የመጣ እና ዊሊያምስ ይባላል። በእሱ ነው የተገደለችው ማለት ነው። እንግዲህ በጣም ያሳዝናል። እንደዚህ አይነት ነገሮች በየቦታው ኢትዮጵያኖች እዚህ ጋር ሞቱ፣ እዚህ ጋር ተገደሉ ምናምን የሚል ነገር በብዛት እየሰማን ያለ ነው። እንደምታውቁት በተለይ ብዙ ጊዜ ለምደ ነው፣ እንዳውም ብዙም አሰላይቶንም ሊሆን ይችላል፣ I don't know፣ ብዙም attention ያልሰጠ ነው። በተለይ በአረቡ ሀገር በተለያየ ጊዜ አይተናል። በጀልባው እየሰመጡ የሚሞቱ ወጣት እህቶች ወንድሞችን አይተናል ማለት ነው። ያ በጣም እያንገበገበን ነበር ያለው። ሴቶች ለስራ ብለው ሄደው በየአረቡ ሀገር እንደ ውሻ በመንገድ ላይ እየተጎተቱ ከፍተኛ ስቃይ ሲደርስባቸው በየጊዜው የምናየው ነገር ነበረ። በእስር ቤት ውስጥ ገብተው በሳውዲ አረቢያ በሌሎች እንትኖች ውስጥ ትንሽ ነገር ስለሰሩ ብቻ መንገድ ነው የሚፈለገው እና በስቅላት በምን እየተቀጡ ያሉ ወንድሞች እህቶች ብዙ ናቸው በተለያዩ አረብ ሀገር። እና እንግዲህ እንደሚታወቀው ከነዚህ ወጣት ሰው ሲሞት ዝም ብሎ አንዳንድ ጊዜ ብዙ የሚወራም ነገር አለ። ኩላሊታቸው፣ ጉበታቸው በተለይ እነዚህ ለሸመገሉ እና ህይወታቸው አንድ ሐሙስ ለቀራቸው ሰዎች spare part እየሆኑ ነው ማለት ነው። ያ ነገር ተቀዶ ወጥቶ ለነዛ የወጣቶች እንትን ይገባላቸዋል ማለት ነው። እና በዚህ መልኩ በጣም በሚያሳዝን ሁኔታ ወንድሞቻችን እህቶቻችን በማያውቁት ነገር አንዳንዴም ተሳስተውም ሊሆን ይችላል፣ በቀላሉ ተታለውም ሊሆን ይችላል። በእንደዚህ አይነት ቀላል ወንጀል ውስጥ ገብተው እስከ ሞት እየተፈረደባቸው አንገታቸው የሚቀላ የሚሰቀሉ እያየን ነው፣ እየሰማን ነው፣ ባናይም እንኳን በጣም ያሳዝናል። እና እንግዲህ ይህ ነገር በጣም እየተለመደ ለምንድን ነው በኢትዮጵያውያኖች ላይ እንደዚህ አይነት እንግዲህ የሌላ ሀገር እንትን ላይ ይህን ያክል በኢትዮጵያ ላይ እየደረሰውን ያክል አናይም። እኔ አሁን አንድ የተገነዘብኩት እንደዚህ ውጭ እንደመኖሬ ማለት ነው፣ አንድ የተገነዘብኩት ነገር ምንድን ነው? እንደ ሀገር የሚፈሩ አሉ። ህዝቡን ህዝቦች አሁን በተለያዩ ሀገሮች በምታዩበት ሰዓት ይሄ ከዚህ ሀገር ነው የመጣ ሲባል respect ይሰጠዋል ማለት ነው። አሁን እዚህ እኔ በምኖርበት ሀገር ውስጥ በተለይ ለቱርኮች፣ ምክንያቱም በጣም ቱርኮች፣ ሞሮኮዎች በጣም ህብረት አላቸው። በመካከላቸው ንፋስ አያስገቡም። አንድ ነገር ከተፈጠረ በጋራ ነው solve የሚያደርጉት ማለት በጣም ይተባበራሉ። ወኔ ያላቸው፣ በጣም ራሳቸውን አያስደፍሩ። ስለዚህ ይፈራሉ። ሞሮኮዎችም እንደዛው። ኢትዮጵያውያኖች ግን የምንታወቀው በእርስ በርስ መመቀኛኘት፣ እርስ በርስ በዘር፣ ዘር እንኳን እኔ ምን አይነት ዘሩም እኮ እኔ አንዳንድ ጊዜ ግራ ይገባኛል። አንድ አይነት color ነው ያለን። የተለያየ አይነት ቋንቋ፣ ተመሳሳይ ሆኖ ትንሽ የተለየ ቋንቋ በመናገራችን ብቻ ራሳችንን እየከፋፈልን ልክ እንደ ከሌላ ዓለም እንደመጣ አድርገን፣ እንዳውም የውጩን እኮ እናቀርበዋለን። በጣም sociable ኦች ነን ለውጩማ። ግን እርስ በርሳችን ምቀኝነት፣ ተንኮል፣ አንተ አማራ፣ አንተ ትግሬ፣ አንተ ጉራጌ ተባባልክ እርስ በርስ ትባላለህ። የሀገር ቤቱ ሳያንስ ደግሞ በውጭ ዓለም እንደዚሁ በቃ መከፋፈል፣ እርስ በርስ መከፋፈል፣ በአይነ በጎሪጥ የመተያየት፣ መንገድ ላይ ስትተላለፍ ማለት ነው። በጎሪጥ ወንድሜ ተባብለ መተቃቀፍ፣ ዛሬ የምነካ እንዴት ነው፣ እንዴት ህይወት እንዴት ነበር ምናምን ብለን አንዳችን አንዳችን እንደማጽናናት በጎሪጥ መተያየት፣ ምቀኝነት፣ መከፋፋት ምናምን በብዛት እየታየ ነው። እንግዲህ ይሄ እኮ አንዳንድ ጊዜም እኮ እግዚአብሔርም እኮ ይከፋል እንደዚህ አይነት ሰዎች በበዙበት። እና በጣም የሚያሳዝነው ደግሞ ልክ እንደ ጥሩ ሰው መታየት እንፈልጋለን። ይሄ አይነት ተንኮለኛ ህዝብ እንደሆንን ራሳችንን እያወቅን ማለት ነው። ለሌላው እንደ ጥሩ ለመታየት እንሞክራለን። በጣም የሚያሳዝነው እኛ በመካከላችን የፈጠርነው ልዩነትና ችግር በልጆቻችን ላይ influence እየፈጠረ ነው ማለት ነው። አሁን ብዙ እኔ በአጋጣሚ ብዙ ወጣቶችን የማግኘት እድሉ አለኝ በስራ አጋጣሚ ማለት ነው። እና በማይበት ሰዓት ብዙ፣ እውነቴን ነው የምለው፣ እዚህ ሀገር የተወለዱ፣ እኔ እንጃ እስቲ እናንተም በ comment ላይ ልጽፉልኝ ትችላላችሁ። መቼም እንዲህ አይነቱን ነገር የሚያየውም በጣም ጥቂት ህዝብ ነው አውቃለሁ። በጣም ጥቂት ተመልካች ነው። እናንተ የምታዩት 10ም ሰው 20ም ሰው አየው፣ please comment፣ በዚህ ነገር ላይ comment እንድታደርጉልኝ እፈልጋለሁ። ምንድነው የኔ አመለካከት? በጣም የኛ እርስ በርስ መከፋፋት በልጆቻችን ላይ እንትን ችግር እየፈጠረ ይገኛል። ብዙ እኔ በጣም እያዘንኩኝ ነው። በብዛት የማያቸው ልጆች ብቸኛ ናቸው። ከትምህርት ቤት በሚወጡበት ሰዓት ሌሎች ሲጫወቱ ምናምን በቃ አለ አይደለም የመተከዝ፣ የብቸኝነት ስሜት የሚሰማቸው፣ በጣም sociable ኦች ናቸው ወጣቶቹ። ኢትዮጵያውያኖች በተለይ በጣም sociable ኦች ናቸው። ኤርትራውያኖችም ሊሆኑ ይችላሉ። ግን ያው እንግዲህ color ኣቸው አንድ አይነት ነው። በማይበት ሰዓት በጣም አዝናለሁ። ብቻቸውን ናቸው፣ አይናገሩም፣ ዝም ብለው ነው። በጣም ዝምተኞች ናቸው። ህብረት ባለመኖሩ ማለት ነው። እኛ አዋቂዎቹ no ይሄ ነገር ይበቃል ብለን የሆነ group ፈጥረን ልጆቻችንን እንዲገናኙ ስላላደረግን ማለት ነው። ብናገናኛቸው፣ ህብረት ፍጠሩ፣ አንድ ላይ ሆኑ፣ ስትወጡም ሻይም ለሻይም ለቡናም አብራችሁ መውጣት መልመድ አለባችሁ፣ አንድ ላይ ሆናችሁ ራሳችሁን ማስከበር አለባችሁ ብንላቸው ጭንቅላታቸው ነው አይበላሽም። እና አሁን በብዛት የማየው depressed የሆኑ ወጣቶችን በብዛት እያየው ነው፣ ብታምኑም ባታምኑም። እስቲ በዚህ ሀሳብ ላይ እናንተ ሀሳብ ካላችሁ ስጡ። ኢትዮጵያውያኖችም ልትሆኑ ትችላላችሁ፣ ኤርትራውያኖችም በውጭ የምትኖሩ ማለት ነው። እና ያ በጣም አንጀቴን ነው የሚበላው። እኛስ በገዛ እጃችን ነው። እኛ እነዚህ ልጆች ግን ሳይፈልጉ በዚህ በውጭ ዓለም የተወለዱ ልጆች በእንደዚህ አይነት ሁኔታ ውስጥ እንትን ማለት የለባቸውም። ስለዚህ ማለት የምፈልገው ምንድን ነው፣ at least የእኛን እንኳን እንትን ትተን ልጆቹ እንዲተባበሩ ማድረግ ብንችል፣ አንድ ላይ እንዲሆኑ፣ ጥንካሬ እንዲፈጥሩ፣ ጓደኝነት እንዲፈጥሩ እርስ በርሳቸው ከውጭ እንትን ሳይሆን በጋራ ሆኖ ራሳቸውን ጠንካራ ጠንካራ የሆነ ህብረት እንዲኖራቸው ብናደርግ እና በዛ ትልቅ ለውጥ ልናመጣ እንችላለን ብዬ ገምታለሁ። እና ያ ባለመሆኑ በጣም ነው የማዝነው። እና እንግዲህ እንደዚህ አይነት ሁኔታዎች እየተፈጠሩ ነው። ወደፊትም በዚህ ሁኔታ ከቀጠለ እንግዲህ ብዙ ነገሮችን የምናይበት ሁኔታዎች ይፈጠራሉ ብዬ ገምታለሁ። ምክንያቱም ያየሁት ነገር በጣም የሚያሳዝን ነው። በየቦታው ወንድሞቻችን ያው እንዳልኩት በባህር ውስጥ የሚሞቱት ቁጥር ስፍር የለውም። እንደተናገርኩት በየሰው ለሰራተኝነት ሄደው በየአረቡ ሀገር በየቤቱ እነ ማዳም ልክ እንደ እንስሳ መጫወቻ የሚያደርጓቸው spare part፣ በተለይ ደግሞ በተቻላቸው መጠን ህይወታቸውን አሳልፈው spare part ለአባቶቻቸው ለእናቶቻቸው spare part የሚያደርጓቸው በብዛት እየተፈጠሩ ነው ያለው እና በዚህ ነገር ላይ ልንነቃ ይገባል ማለት ነው። እና እንደዚህ አይነት ሁኔታ ላይ አሁን ለምሳሌ ለዚች ልጅ በሞተችበት ሰዓት ምንም አይነት እንቅስቃሴ እየተደረገ የለም። ሀዘኑን እንኳን የገለጠው ጥቂት ነው። ሰላማዊ ሰልፍ ወጥቶ በ suspect ኡ ላይ ወይም ደግሞ ይህን ወንጀል በፈጸመው ሰው ላይ ከፍተኛ እርምጃ እንዲወሰድበት ሰላማዊ ሰልፍ ማድረግም አንድ ነገር ነው። ምንም ነገር እንቅስቃሴ ያለው እንቅስቃሴ ምን ላይ ነው? አንተ አማራ፣ አንተ ጉራጌ፣ አንተ ኦሮሞ እየተባባለ እርስ በርስ መባላት ነው። በቃ የተያዘው ነገር ነው። ያ ነው ትልቁ ፖለቲካ አሁን በአሁኑ ሰዓት የምናየው። ጋዜጠኞቹም፣ ቲክቶከሮቹም፣ ምንድነው ደግሞ እነዚህ YouTuber፣ any one of them እና በእንደዚህ አይነት ነገር ላይ ነው የተጠመደው እንጂ እንደዚህ ይበቃል፣ በጋራ አንድ እንሁን፣ እንሰባሰብ፣ ብዙ ነገር እየደረሰብን ነው ብሎ የሚንቀሳቀስ ምንም አይነት ሰው እስካሁን ድረስ አላየሁም። እና ይህ ነገር ጥሩ አይደለም። በተለይ በልጆቻችን ላይ መስራት አለብን። ይህ ነገር ይብቃ። ከአንድ ሀገር ነው የመጣነው፣ ኢትዮጵያውያኖች ነን። ከአንድ ሀገር የመጣን ህዝቦች እስከሆንን ድረስ በጋራ፣ በተለይ ደግሞ በውጭ ዓለም የምንኖረው በጋራ no አንድ ላይ ሆነን የሚመጣውን ማንኛውም አይነት ተጽዕኖ ለመቃወም ለመቋቋም መዘጋጀትና ራሳችንን ማዘጋጀት አለብን። እንደዚህ አይነት ነገሮች ሲፈጠሩ ደግሞ ቶሎ ብለን react ማድረግ አለብን ማለት ነው። እና ለምን እንዴት ሆነ እና ወንጀለኛው ላይ ከፍተኛ እርምጃ እንዲወሰድበት ለማድረግ መሞከር፣ እንደዛ እንደዛ አይነት ነገሮችን ካደረግን ልንፈራ፣ በተለይ ይሄ ነገር ደግሞ የሚሆነው እንዴት ነው? እንትን ከሆንን ብቻ ነው፣ ከተባበርን። ካልተባበርን ግን ምንም አይነት እንደዚህ አይነት እንትኖች ሊመጡ አይችሉም ማለት ነው። ካልተባበርን እንናቃለን። ልክ አሁን ብዙዎች ይንቁናል፣ አይታወቀንም እንጂ ብዙዎች ይንቁናል። በብዙዎች እየተናቅን ነው። ምክንያቱም ህብረት የለንም። አንድ ነገር አደጋ ወይም ቢያደርሱብን አንዱ ለአንዱ አይደርስለትም። ሁሉም ቤቱን ዘግቶ ወይ ግፋ ቢል የራሱን ቤተሰብና አንድ የሚያውቀውን ጓደኛ ነው። ከዛ በላይ ያ ደግሞ አያዋጣም። ወደፊት በእንደዚህ አይነት ሁኔታ ከቀጠልን ብዙ ጥቃቶች ሊደርሱብን ይችላሉ። ስለዚህ እንተባበር የሚለውን ሀሳብ መስጠት እፈልጋለሁ። ይበቃል። ይሄ ዝም ብሎ በጎሪጥ መተያየቱ አብቅቶ አንተ ወንድሜ ዛሬ እንዴት አደርክ? እንዴት ነው ያለፈው ጊዜው? ምን አይነት በህይወቱ ላይ ምን አይነት ክስተቶች አሉ? እንዴት እንረዳዳ? ምናምን የሚባለውን ነገር እንደዚህ አይነቱን ባህል ማጠንከር አለብን ብዬ ገምታለሁ። አሁን እዚህ ጋር የምናያቸው ወጣቶች በዛሬው ዕለት በኦሃዮ ውስጥ የተገደሉ ናቸው ማለት ነው። እነዚህ ወጣቶች እና በጣም በሚያሳዝን ሁኔታ እነዚህ ሶስት ወጣቶች ተገድለዋል፣ በኦሃዮ አሜሪካን ውስጥ ማለት ነው። እንዴት ተገደሉ የሚለውን ነገር ለማየት ስንሞክር እንግዲህ እነዚህ ሶስት ወጣቶች ሁለቱ በአንድ ላይ የሚኖሩ ናቸው። አንደኛው ደግሞ ምናልባትም ገና በደንብ የተረጋገጠ ነገርም ባይኖር እንደ ጓደኛም ሊሆን ይችላል ማለት ነው። አንደኛው እሱ በ gas station ውስጥ የሚሰራ ነው፣ ወንዱ ማለት ነው። እዚህ ጋር የምናየው በእምነት ደረሰ ይባላል። እነዚህ ሁለቱ እህትማማቾች ደግሞ ኤደን አዱኛ እና ፌበን አዱኛ ይባላሉ ማለት ነው። እነዚህ ሁለቱ ነርሶች ናቸው። በሆስፒታል ውስጥ ነው የሚሰሩት፣ እየተማሩ በሆስፒታል ውስጥ የሚሰሩ እና አንደኛዋ እንዳውም ኤደን አዱኛ ልትሆን ትችላለች። ልትመረቅ ትንሽ ወራቶች ብቻ ነበር የሚቀራት ትምህርቷን ጨርሳ ወደ ስራ ለመሰማራት ማለት ነው። እና የ18 እና የ20 ዓመት እህትማማቾች ናቸው። በአንድ ነጭ ነው የተገደሉት ማለት ነው። በአንድ ነጭ ዘረኛ ሊሆን ይችላል፣ ወይም ደግሞ ከነሱ ጋር ቤታቸው ውስጥ ድረስ ገብቶ ቤቱን ሰባብሮ፣ የቤታቸውን በር ሰባብሮ ገብቶ ነው የገደላቸው። በጣም በሚያሳዝን ሁኔታ ማለት ነው። ቤታቸው ድረስ ገብቶ ነው የገደላቸው። እና በዚህ ሁኔታ ነው እንግዲህ በሚያሳዝን ሁኔታ ህይወታቸው ያለፈው ማለት ነው። እነዚህ ሶስት እህትማማቾች እና አንዱ ሁለት እህትማማቾች አንዱ ከእነሱ ጋራ የጓደኝነት ሊኖር ይችላል እና እዛው የነበረ ነው የሚባለው፣ ቤት ውስጥ ነበር ወይም ደግሞ ውጭ፣ ግን ሁለቱ ቤት ውስጥ እንደተገደሉ ተረጋግጧል ማለት ነው። ሁለቱ እህትማማቾች ቤታቸው ድረስ ሄዶ ነው የገደላቸው። እንዳውም እንደሚባለው ከሆነ በአጋጣሚ አንድ ውሻ ይዞ ሲሄድ ሲያልፍ ያየው ሰው ውሻውን መጥቶ፣ የነጭ ሰውዬ በጣም ፀጉሩ ረጅም የሆነ blonde ፀጉሩ ረጅም የሆነ ሰው ነው እና ውሻውን ወደሱ ሲመጣ ጎንበስ ብሎ ካሻሸ በኋላ የእድሜ ልክ ጓደኛ አገኘህ ብሎ ይቀልድበታል ማለት ነው። እና በቃ ሂድ ብሎት ያኛውን ባለ ውሻውን ትቶት ይሄድና ከትንሽ ደቂቃዎች በኋላ ተኩስ ይሰማል ይሄ ባለ ውሻው ማለት ነው። እና እንግዲህ ክስተቱ ተፈጠረ ማለት ነው። እነዛ ሁለት እህትማማቾች በዛ ቤታቸው ውስጥ እንዳሉ ተገደሉ ማለት ነው። እና ሁኔታዎች እንግዲህ ይጣራሉ። በእንዴት አይነት ሁኔታ እንደዚህ አይነት ችግር እንደተፈጠረ ወደፊት ይጣራል። ግን እንግዲህ ይህን እያየን ነው እና ሞት እየበዛ ነው። እንግዲህ እግዚአብሔርም ይቅር ይበለን ነው የምለው። እግዚአብሔርም ምክንያቱም የኢትዮጵያኖች ክፋት በዛ፣ እርስ በርስ መጠላላቱ በዛ። በማይርሰው በሰው ሀገር ይኸው በሰላም እየኖርን ነው። የሰው ሀገር አክብሮን እያኖረን ነው። ግን እርስ በርሳችን አማራ፣ ትግሬ፣ ኦሮሞ እየተባባልን ይሄ መባላቱ በጣም አስቀያሚ የሆነ በእግዚአብሔርም በምድርም በሰማይም የተጠላ ነገር እየሰራን ነው ያለ ነው እና please እንዲህ አይነቱን ነገር አቁሙ። በተለይ በውጭ የምትኖሩ እንተባበር። ለልጆቻችን በተለይ በጋራ እንዲተባበሩ መንገዱን እንጥረግላቸው። የተለያዩ አይነት ዝግጅቶች እያደረግን እናሰባስባቸው። እኔ በበኩሌ ዝግጁ ነኝ። በተለይ ኢሜላችሁንና እንትናችሁን ከጻፋችሁልኝ እንደዚህ አይነቱን ነገር ለመተባበር ዝግጁ ነኝ ማለት ነው። በተለይ በወጣቶች ላይ ብንሰራ፣ እንዲተባበሩ፣ ጠንካራ ህብረት እንዲኖራቸው ብናደርግ፣ የመንፈስ ጭንቀት ውስጥ depressed እንዳይሆኑ ልጆቻችን፣ ወጣቶች በተለይ በዛ ላይ እንስራ እላለሁኝ። ስላዳመጣችሁኝ በጣም አመሰግናለሁ። ለእነዚህ ለሞቱት ወጣት እህቶቻችን፣ ወንድማችን፣ ልጆቻችን rest in peace እላለሁኝ እና እግዚአብሔር በሰላም በገነት ያኑራቸው እላለሁ። ለቤተሰቦቻቸው መጽናናትን እመኛለሁ። ስላዳመጣችሁኝ አመሰግናለሁ። ደህና ሁኑ።